ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ብያለሁኝ። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ውዶቼ ማለት ነው፣ እኛ ሴቶች ማለት ነው፣ እኛ ሴቶች በጣም በደል እየደረሰብን፣ እየተጸጸትን፣ እያለቀስን፣ ይህ ነገር አይደርስም እየመሰለን ከናስበው በሰዓቱ ሌላ ዓለም ውስጥ እያለን አውቀን እንሳሳታለን። ከተሳሳትን በኋላ ግን ይህ ቀን እንደሚቀር፣ ይህ ቀን ያ ሰው እንዴት እንደሚቀየር፣ ያ ሰው የት ሀገር ሰው ነው፣ ይሄ ልጅ የት ሀገር ሰው ነው እያልን ራሳችንን ሳንጠይቅ ራሳችንን አንድ ውሳኔ ስንወስን ማለት ነው እህቶቼ፣ የዕለት ስሜታችሁን ወይም ደግሞ የዕለት በቃ አለ አይደል የዕለት ልባችሁ የሚላችሁን ሳይሆን መከተል ያለባችሁ ነገ ምን ያጋጥመናል፣ ነገስ ምን እንሆናለን የሚለውን ማለት አለባችሁ፣ ማሰብ አለባችሁ። ዛሬ ደስተኞች እንደሆናችሁ ወይም ዛሬ ያ ሰው እንደወደዳችሁ ይቀራል ማለት አይደለም። ሰው ይቀየራል፣ ይቀያየራል ነው ምላችሁ፣ ወላሂ ነው ምላችሁ። አሁን ብዙ እህቶቻችን እያያችሁ ነው፣ እያለቀሱ ነው። በተለይ በአረቡ ዓለም ማለት ነው ያላችሁ። እና ምን ለማለት አስቤ መሰላችሁ፣ ብዙ እህቶቻችን እወድሻለሁ፣ አፈቅርሻለሁኝ ስላሉን ብዙ ወንዶችን እያመን፣ ምን መሰላችሁ፣ እኛ በሀገራችን ማለት ነው በባህላችን፣ እኛ በሀገራችን በባህላችን የቤተሰቦቻችን ባህል ማለት ነው፣ በቤተሰቦቻችን ባህል የማን ነው፣ የማን ልጅ ነው፣ ተጋቢ ይሆናል አይሆንም፣ ትዳር ይሆናል አይሆንም ተብሎ ቤተሰብ ተጠይቆ ቤተሰብ አይቶ ታውቆት ነው ቤተሰብ የሚገባበት። እና ቤተሰብ ገብቶበት ቤተሰብ ወዶ ይሄ እኮ የከሌ ልጅ እኮ ለእኛ ተጋቢ ይሆናል በቃ አለ አይደለ። እኔ እዚህ ጋር ዘረኝነት ምናምን እንዳትሉኝ፣ ሁላችሁም ታውቃላችሁ ወሎዬዎች ማለት ነው ሁላችሁም። እና ቤተሰብ በጣም ተጋብ አለ አይደለ፣ ዘር የከሌ ዘር እንደዚህ ነው፣ የከሌ ዘር እኮ እንደዚህ ነው። ሀብት ድህነት ምናምን አይደለም፣ ስለ ሀብት ሳይሆን በቃ የከሌ ልጅ ለተጋቢ ይሆናል፣ ከሌ እኮ ተጋቢ ይሆናል፣ ከሌ ቤተሰባችን ይሆናል ተብሎ ቤተሰብ አይቶ ቤተሰብ ጠይቆ ቤተሰብ አምኖበት ነው እንትን የሚለው እኛ ጋር ቢስሚላህ የሚያገባው የምንጠራው ማለት ነው። እና አሁን ደግሞ እዛ ሀገር ምን መጣ? ቤተሰብን ምን አገባኝ እኔ ከወደድኩት እሱ ከወደደኝ ቤተሰብ ስለ እኔ ምን አገባው የምንል አለን። ከዛ የተነሳ ከዚህ ሀገር አንድ ነገር ሆነን ወደ ሀገራችን ልንገባ ስንል ልጅ ሲፈጠር የሆነ ነገር ምን አገባኝ እንደዛው እንደመጣሽ በመጣ እግርሽ ሂጂ እያሉ ብዙ የሚያስለቅሱ ወንዶች አሉ፣ ሴቶችን ማለት ነው። ኢንሻአላህ እነሱን ደግሞ አላህ የእጃቸውን ይሰጣቸዋል፣ ችግር የለውም። ግን እናንተ ሴቶች ማለት ነው ለምን ልብ አታበጁም? ለምን በአንዱ አትማሩም? ለምን በአንዱ አትማሩም? ለምን አንዷ ልጅ አንዷ ሴት ስታለቅስ ስታዩ ለምን በሷ አትማሩም? ለምን አንማርም? ለምን አንማርም? በተለይ አረቡ ሀገር የምንኖር እህቶች ማለት ነው ጨርሰው fake ናቸው። ትክክለኛ ሰው የለም። ሀገር አታዩ። የሀገር ርቀት ሳይሆን የሆድ ርቀት ነው። የሀገር ርቀት ሳይሆን የሆድ ርቀት ነው የምትሉ አላችሁ። ወላሂ የሀገር ርቀትን በጣም ይወስናል። ሀገር ማን እንደ ሀገር ልጅ፣ ማን እንደ ሀገር ልጅ። አሁን አንቺ ደሴ ሆነሽ የአዲስ አበባ ልጅ ብታገቢ እንዴት ነው ለአንቺ ነገ ጧት የሚጠቅምሽ ነገር ይኖራል ብለሽ ታስቢያለሽ? አንዳንዶችማ ከዚህ ሲሄዱ እሷ አዲስ አበባ ይቀራል፣ እሷ ደሴ ትሄዳለች። አንዳንዶችም ተይዘው አላህ ብሎ አጋጥሞ ሸርጣ ቢይዛቸው እሷ ተተያዘች፣ እሱ እዚህ ይቀራል።
በዛው ትዳሩም ያቋርጣል ማለት ነው። አንዳንዶች ደግሞ አርግዘው ወልደው አገሯ ተገባች ቤት አስቀምጠኝ እንጂ ስትለው አይ ራስሽን ችለሽ ተቀመጭ፣ እኔ የራሴ ህይወት አለኝ የሚሉም አሉ። እና እዚህ አረብ ሀገር ላይ ትዳር በቃ የእለት ስሜታችሁን ወይም ደግሞ የእለት በቃ ልባችሁ የሚላችሁን እየያዛችሁ የማታውቁትን ሰው ማግባት፣ የማታውቁትን ሰው ተዋውቃችሁ አምናችሁ መከተል በጣም ተባላችሁ ተባላችሁ ተነገራችሁ፣ ግን እናንተ ምንም የሚገባችሁ አይደለም፣ አልገባችሁም ማለት ነው። እና እያንዳንድሽ ማለት ነው የዕለቱ ልብሽ የሚልሽን እየመጣ ወድሻለሁኝ፣ አፈቅርሻለሁ፣ አላንቺ እህል አይበላኝም፣ አላንቺ እንቅልፍ አይወስደኝም እኮ፣ እራትሽን በላሽ ቁርስሽን በላሽ አለኝ እያልሽ፣ ምሳሽን በላሽ አለኝ እያልሽ የምትይው ወንድ ብርሽ ሲያልቅ ማለት ነው አራግፎሽ ይሄዳል ያላት ዘንድ ማለት ነው። ከኔ ጀምሮ ማለት ነው እያንዳንድሽ ማለት ነው የመዳም ቅመም ልብ ሊኖርሽ ይችላል። ልብ ሊኖርሽ ይገባል። ከዛ ሀገር ስትገቢ ብርሽ ሲያልቅበት አራግፎሽ ይሄዳል። ያ የሰው ሀገር ግን ያ የሀገርሽ ልጅ ከሆነ የታባቱም አይደርስም። እዛው ቆንድደሽ ትይዠዋለሽ በምትይዥበት ማለት ነው። ስታገቡ የሀገራችሁን ልጆች አግቡ። ስታገቡ የምታውቋቸውን አግቡ። ተጋቢ የሚሆኗችሁን ምን አይነት ሰው እንደሆኑ በቃ ገብቷችኋል። ዞሮ እኔ የምላችሁ ማለት ነው ምን አይነት ሰው እንደው የማን ዘር የማን ልጅ እንደሆነ፣ የት ነው፣ እንዴት ነው፣ ቤተሰቦቹ እንዴት ናቸው የሚለውን እያጠናችሁ የቤተሰቦቻችንን ባህል አትርሱ። ሳውዲ አረቢያ ስለመጣችሁ ምንም የሚለወጥ ነገር የለም። ሳውዲ አረቢያ የምንመጣው ሰርተን ለመለወጥ፣ ከድሮ ማንነታችን እንድንለወጥ፣ ገንዘብ አገኝተን መስራት እንድንችል፣ ራሳችን እንድንችል እንጂ ባህላችንን ልንቀይር ልንለውጥ አይደለም። እናትና አባቶቻችንን ባህል አትርሱ። በቃ ይሄን ነው የምለው እኔ ማለት ነው። እና ሴቶች እየቆጠብ በሉ፣ ነፍስ ወቁ እህቶቼ። ከዛ ተቀሟችሁ በኋላ እንዲህ አሉኝ፣ እንዲህ አረገኝ፣ እንዲህ አረገኝ እያላችሁ አታልቅሱ። ደግሞም ደግሞ ታገባችሁም ደግሞ ቶሎ አትውለዱ። በቃ ያንን ሰው ማንነቱን እንዴት ምን አይነት ሰው እንደሆነ እስከምታውቁት ድረስ ባህል አልተቀምጣችሁ ልጅ አትውለዱ። በቃ ሲሄድ ይሄዳል፣ ይቀራል፣ በዛው ትገላገያለሽ ማለት ነው። እና ልጅ ለመውለድ አትቸኩሉ። ታገባችሁም ደግሞ ልጅ አትውለዱ። በቃ ልጅ አትውለዱ። ከወለዳችሁ በኋላ እያስለቀሷችሁ ነው። እኔ ነግሬያለሁኝ፣ እኔ ነግሬያለሁኝ። መቼም ብዙዎችን ሴቶች እያለቀሱ እያያችኋቸው ነው። እኔ ስታለቅሱ ማየት ስለማልወድ ነው። ሰምታችኋል ማለት ነው። ይችን ታክል ተቀበጣጠርኩኝ። እኔ እንደ ሌሎቹ እከሌን አፍቅሬ እከሌ ከዳኝ፣ እከሌን ወድጄ እከሌ እንዲህ አለኝ፣ እከሌ ያገባብኝ፣ እከሌ ወለደብኝ ማለት አልፈልግም። በምችላት እውቀቴ እንደ እውቀቴ ማለት ነው አካፍላችኋለሁኝ። እናንተም ደግሞ የመዲያም ቅመሞች ፉን ፉን የሚሉትን፣ fake የሚሰሩትን እና ደግሞ እነዛ ሽር ሽር እያሉ እየጨፈሩ የሚሄዱትን ተማሳደግ ይልቅ እንደኔ አይነቷን መዳም ቤት ኩስትር ብላ ልጇን እየናፈቀች ቤተሰቦቿን እየናፈቀች ከፍ ዝቅ እያለች የምትሰራዋን አሳድጉ። ወላሂ አጅር የምታገኙት ከእንደዛ አይነት እንጂ ከነ እንደዛ አይደለም። ብዙዎች አላችሁ እንዲህ እንዲህ የሚሉትን የምታሳድጉ አላችሁ። እናሳድገው እናሳድገው 100,000 እንክተተው የምትሉ አላችሁ። ለምን እኛን 100,000 10,000 እናስገባቸው አላላችሁም? ሰው ቢታመም እኛ የምንረዳው፣ ዲያስፖራው ቢታመም ዲያስፖራው አንድ ነገር ቢሆን ፈጥነን የምንደርሰው እኛ። ኧረ እንደው ምን ልበላችሁ፣ በቃ ግዴታ ታዋቂ ታዋቂ ለመሆንም እኮ ግዴታ እናንተ ከፍ ከፍ ማድረግ አለባችሁ፣ ታዋቂ እንድንሆን ማለት ነው። እነሱን ሲያሳድጋቸውና ታዋቂ ያደረጋቸው ማን ነው? እኛ አይደለን እንዴ? ስለዚህ እኛም እርስ በርሳችን እንደግ እንተዳደግ እላችኋለሁኝ። ብዙ አወራሁኝ፣ ይቅርታ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በሰማችሁት እንግዲህ ነፍስ ግዙ። ገና አላገባችሁም ነፍስ ይስጣችሁ፣ ያገባችሁትም ልጅ እንዲያወልዱ ብያችኋለሁኝ። ወላሂ ኢትዮጵያ ሄዳችሁ እንዳታለቅሱ እንደ እነ እንትና እንደ እነ እንትና አልላችሁም። እንግዲህ አይታችኋቸዋል። ልጅሽን ይዘሽ ሂጂ አለኝ ምናምን እያሉ እየተነፈቁ እያያችሁ ነው። እኔ የለሁበትም። ዞሮ ሆ ጉድ እኮ ነው።